Prank ነው ድራማ ነው፣ prank ነው ድራማ ነው ስንል ሩታ እየተጎዳች ነው። በጣም የሚገርመው ነገር ግን አንድ ያልገባኝ ነገር ምንድን ነው? ተመልካቾች፣ audience ኦች እንደዚሁም የሩታ ቤተሰቦች ማለት ነው በግድ ትዳር አለ እንዴ? እኔ አሁን እዚህ ጋር እያልኩ ያለሁት ሩታ እየተጎዳች ነው። አብርሽ ሩታን አግብቶ የኑር ሳይሆን ዛሬ ላይ ሩታ ኢትዮጵያ ወደ አገሯ ካናዳን አለካ ቤተሰቦቿ ጋር ገብታ ትምህርቷን ተምራ በቃ ከአብርሽ ጋር ትዳር መመስረት የለባትም። ቲክቶክ ላይ የምታነቡት የምታለቅሱት እናንተ ህፃን ናችሁ፣ አታፍሩም እንዴ? እናንተ ግን እኔ እኮ እንዴት እንደሚሻለኝ አላውቅም። By the way ቲክቶክ አልሄድም። ምን አስኬደኝ እኔ ከምር ነው የምላችሁ። ዩቲዩብ ላይ መጥቶ ነው የምሰማው። ግን የምታለቅሱት ቢያንስ አብርሽና ሩታ ይታረቁ የምትሉት እንደ ማንኛውም እንደ ፍቅር በእህትነት በወንድምነት ነው እንጂ እንዴት ነው ትዳር የሚመሰርቱት? ቆይ ባላችሁ እንደዚህ ነው? ባላችሁን ታከራያላችሁ ማለት ነው እናንተ ሰው። ለምን አንድ ሰው አንድ ሴት እራሷን የምታስከብር ሴት እንደ አብርሽ አይነት በዚህ ባህሪው ለምን አብርሽ ብር ነው የሚያስቀድመው እስከ ቤተሰቦቹ እስከ ሁሉ ማለት ነው። እና ሚዲያ ላይ ያለው ነገር በጣም ነው የሚያስጠላው ውዶቼ፣ በጣም ነው የሚያስጠላው፣ በጣም ነው የሚያሳፍረው። ውሸትን እውነት አድርገው እስከ ቤተሰብ እስከ ዘር ማንዘር ወጥተው እኔ ስለሱም አይመለከተኝም። ዛሬ ላይ ግን ለሩታ ከጎኗ መቆም የምችሉት ሩታና አብርሽ ይጋቡ ይታረቁ ሳይሆን መች ተጣሉ፣ ድራማ ነው እኮ ድራማ ነው እኮ። ግን ሩታ አብርሽ አይሆናትም። አብርሽ ደግሞ ጥፋተኛ ነው፣ በይዘው ብዙ ነገር ጥፋት አለበት። እዚህ ጋር ደግሞ አንዳንዴ ጥፋተኛ አይደለም የሚባልበት ነገሮች አሉ። ለምን አብርሽ ተናግሯል። በሰላሙ ጊዜ እኔ በ30 ዓመቴ ነው ማግባት የምፈልገው፣ ትዳር አልፈልግም። አረ ፍትህ ለአብርሽ፣ ፍትህ ለወንድ ልጅ። እኔ by the way ወንዶች ትዳር አልፈልግም የትዳር ዓላማ የለኝም እያለች ሴቷ ስታስገድድ ነው የምናድደው። ወንዶች ትዳር የማይፈልጉ ከሆነ እንደዚህ ግልጽ ሲናገሩ ደስ ይላል። አብርሽ ከአንዴም ሁለቴ ተናግሯል፣ በደህናው ቀን ማለት ነው። ስለዚህ አብርሽ ላይ ትዳር አታስገድዱ፣ በቃ ትዳር አታስገድዱ። እና እየተደረገ ያለው ነገር በጣም ያማል ከምር። እነ ማን ነው እነ ዳኒም እነ ጽጌም silent ባቢ silent silent። እስቲ ልምከራቸው። በግድ ትዳር እያስገደዱ ልጅ ያለ አባት ያሳድጋሉ። ስለዚህ ሩታ እንኳን ልጅ ያለ አባት እንድታሳድግ ነው አብርሽ አይፈልግም። እናንተ በግድ እኔ by the way እዚህ ጋር የምናገረው ለቲክቶከሮች ነው። አብርሽ በግድ ሩታ የምትወዷት ከሆነ ሩታ የምትወዷት ከሆነ እናቷ ቤት ሄዳ ትምህርቷን ትማር፣ ብልጥ ሆና account ትክፈት፣ ለአብርሽ ብር አታስረክብ። እንደዚህ ምከሩ እንጂ እናንተ ይሄኔ ቅናት ለምን ፍቅር ስለበለጠች ፍቅርን ስላበለጠ ፍቅርን እስቲ የድሮ ቪዲዮቸውን ይኸው እንዴ እንዴት ደስ እንደሚሉ የቃቃ ባልና ሚስት ተብሎ የሚጸድቁት የለም። ከምር የድሮ ቪዲዮቸውን እያየው እንዴት አባቱ ደስ ሲሉ አልጋ ላይ ምናምን በቃ ደስ የሚሉ ማለት ነው ጥንጥ እየሆነው። ስለዚህ by the way ማሻላ ተባረካላ ነው። እንደዛም ልጅ ሆነው ቀልጣፊት ናቸው የጉራጌ ልጆች። By the way ቀልጣፋ ነው። የ6 ዓመት ልጅ ቡና ታፈላለች ስደት ላይ በጣም ነው surprise መሆነው። እና ምን ፈልጌ ነው አብርሽ ብልጥ ነው ስራ አብርሽ ብርና ብር ብቻ ነው ማሳደድ የሚፈልገው፣ ትዳር አይፈልግም። በአንደበቱም ተናግሯል። ስለዚህ ቲክቶክ ያላችሁ ሩታዬን የምትወዷ ከሆነ በግድ አታስገድዱት እንዴ! እኔ እኮ እያፈርኩባችሁ ነው። Reality ውን ነው የምነግራችሁ። እኔ ምለው ትምህርት ቆይ ትምህርት ምናምን እናንተ አታውቁም እንዴ? በሀገራችሁ ትምህርት ቤት የለም? ትምህርቷን አቋርጣለች ልጅቷ። ትምህርቷ መማር አለባት። እናቷ መግባት አለባት። በቃ ሲጀመር እነሱ አልተለያዩም፣ ድራማ ነው የሚሰሩት። ግን አብርሽ አይሆናትም። በፊትም ተናግሯል። እሷ እኮ አብርሽ ጋር የመጣችው ተቀጥራ ነው እኮ የመጣችው። ለአብርሽ እኮ ተቀጥራ ነበር የምትሰራው። ስለዚህ አሁን ላይ ሁሉ ነቂ ሆኗል። በሩታዬ ህዝብ እየሰራ ነው፣ በሩታዬ እየተጠቀሙ ነው። ስለዚህ እሷ በእሷ ትጠቀም። ብልጥ ከሆነች ከአብርሽ ተፋታው ማለት ነው ትታው እንደነ ሄሎ እንደነ ጨረቃ ከአንድ ሰው ጋር ብትሰራ ሩታዬ famous ስለሆነች ግልብጥ የአብርሽ ወዳጆች ግልብጥ ብለን ሩታ ጋር የምንሄደው። ብዙ ሰው ማስፈመስ ትችላለች። ብዙ ሰው ተቀጥራ ብዙ ወንዶች ጋር መስራት ትችላለች፣ እንደነ ጽጌ ማለት ነው። አሁን ግን እየተጠቀመች አይደለም።
ለምን ብሩ እጇ ላይ አይደርስም? ይሄ ራሱ ይሄ ትናንት የለበሰችው ቲሸርት ከምር ነው የምነግራችሁ፣ ብር የላትም። ብር مافي okay፣ እንድታውቁ ተሳደቡ አሏችሁ እናንተ ደግሞ። ስለዚህ እንደ ገቢዋ አይደለም። ይሄ እኮ ገቢ ያለው ዩቲዩብ እኮ በጣም ገቢ ያለው፣ እነሱ ደግሞ በጣም ስለዚህ ብልጦና አካውንቷን ወደ ራሷ አድርጋ ተጫወተባት። አብርሽ እኮ አንዷ ያው ተጫወተባት። ወላሂ ነው የምላችሁ፣ በጣም ቀለደባት እና በጣም ነው የሚያናደው። የዋህነት ነው። እና አንዳንዴ እንደዚህ አይነት discuss አድርጉ። ቲክቶክ ላይ ተሰቅላችሁ ይታረቃሉ፣ ይታረቃሉ። መች ተጣሉ እነሱ? እናንተ ቆይ መቼ ነው የምትነቁት? አመት ሙሉ እንደዚህ እኔን ታቆኛላችሁ በድምፅ አመት ሙሉ እንደዚህ ምክር አሰሙ፣ ማልቀስ፣ profile መቀየር ደግሞ ማርያምን ማርያምን አትበሉ እህቶቼ ማለት ነው። አትማሉ፣ በእነ አብርሽ በእነ ሩታ ጉዳይ አትማሉ። እና አንዳንዴ ቆም ብላችሁ አስቡ። ሁሌ ማልቀስ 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 አስተፍርላ። እኔ የምናድደው አብርሽና ሩታ ይታረቃሉ፣ አብርሽና ሩታ አንድ ላይ ይሆናሉ። ቆይ ባላችሁ እንደዚህ ነው? አረ እናንተ ደጎች ናችሁ እንዴ! ከምር እንዴ! እኔ እኮ ታየኝ ባላችሁ እንደዚህ ደጎች ናችሁ ማለት ነው። እንደፈለጋችሁ ነው ለማንም ሴት የምታከራዩት ሰው። እኔ እንደ አብርሽ አይነት ባል ከሆነ ባሌ ቆሜ ልቅር ማለት ነው። አታፋታለሁ እንጂ እንደዚህ አይነት እኔ በእንጨትም አልነካም። ለምን ክብሬን ስለማስቀድም ማለት ነው። እንዴ እንደ አብርሽ አይነት አሁን እናንተ ወንድ የምትመኙት እኔ አብርሽ አደንቋለሁ በመልካም ስራው ሲመጣ ማለት ነው። ግን ለሩታ እንግዲህ ሴት ነኝ፣ ለሩታ ለትዳርነት አልመኘውም። ስራ ነው ስራ ነው ይስሩ። እንዴ እናንተ ቆይ ትዳር ምን እንደሆነ እናንተ ብቻ የምትፈልጉት አገባችና ሰርግ ቬሎ መልበስ። አውዝ ቢላሂ። ትዳርን በመጀመሪያ ስለ ትዳር የሚያስተምሩ ትላልቆች አሉ፣ ማለትም እውቀት ያላቸው ከኛ የተሻሉ እነሱ ጋር ሄዳችሁ ስለ ትዳር ተማሩ፣ ትዳር ምን እንደሆነ። በ6 ወር ፍቼ በዛው እኮ በግድ እንደ አብርሽ አግባ ተብሎ ሚዲ ማዘር እየወጡ ዩቲዩቡ ተንጫጫ፣ ቲክቶኩ አበደ፣ አብርሽን አግባ እያለን ይሄ እኮ አብርሽ ራሱ እንደውም ያለመኮፈሱ ማለት ነው። እንዲሁም አብርሽ የግል ጠያራ መግዛት አለበት። ለምን አንገበገብ ነው እኮ በግድ አግባ በግድ አብርሽን እኮ ልደፍሩት ነው የተነሳችሁት። Reality ውን ነው ቲክቶከሮች አብሶ ማለት ነው። እና ሴት ልጅ ሆናችሁ ኮራ ነው ወንድ ላይ መሆን ያለባችሁ። ይታረቃሉ፣ ይታረቁ በወንድምነት sister በቃ እንዲህ ነው የሚባለው። ከዛም በኋላ ግን እንደዚህ አይነት ትዳር ካላችሁ 6 ወር አይቆይም እንድታውቁ። ስትወልዱማ ይጥላችኋል። ገባችሁ? አብርሽ ደግሞ ዱዲ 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 አያቀምሳትም ሳንቲም። እያያችሁት ነው የምንለብሰው ልብስ እንኳን ማለት ነው ወይ look። እና አንዳንዴ እንደዚህ አይነት ነገሮችን ስናይ እናንተ ቆፍጣና ሆኑ። እኔ አሁን ከአንደበታችሁ እታዘባለሁ። ባህላቸውን እንዴት ደግ ናቸው። በቃ ባህላቸው ለማንም ሴት ነው እንደዚህ የሚያደርጉት ነው ብለው እንዴ። አንድ ወንድ እኮ ባል ከተባለ እንደ አብርሽ አይደለም። ባል ከተባለ እንደማን እንደሆነ ልንገራችሁ። Oh my God አረ ነይልኝ።